ሰላም ውድ የአዲስ ፋክት ቤተሰቦች፣ የነሐሴ 18 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ላለፉት 2 ሳምንታት የውጭ መገናኛ ብዙኃን የኢትዮጵያ መንግስት አዳዲስ ወደ ቴሌኮም ዘርፍ የሚገቡ ኩባንያዎችን ማስገባት አቁሟል ወይም ስምምነቱ ፈርሷል በሚል ሲዘግቡ ቆይተዋል። ይህም በተመለከተም ከመንግስት የተገኘ የጠራ መረጃ ይዘናል። ብሔራዊ መግባባት በሚል ርዕስ በፕሮፌሰር መረራ ጉዲና የቀረበው ጥናታዊ ጽሑፍ ከፖለቲካ ፓርቲዎች ጥያቄን፣ ነቀፌታን እንዲሁም ትችትን ማስተናገዱን ቀጥሏል። የተወሰኑትን መጥነን ይዘናል። ድምፃዊ ሃጫሉ ሁንዴሳን ከመሞቱ በፊት ቃለ መጠይቅ አድርጎለት የነበረው ጋዜጠኛና የኦፌኮ አመራር የነበሩት ሰዎችን በተመለከተ አዲስ ነገር ተሰምቷል። ለአራተኛ ጊዜ ፍርድ ቤት የቀረቡት አቶ ልደቱ አያሌው የፍርድ ቤት ውሎ ምን አዲስ ነገር አስተናገደ የሚለውንም የምንነግራችሁ ይሆናል። ከቀናት በፊት የትግራይ ክልል ልዩ ኃይሎች እየከዱ ወደ አማራ ክልል እየገቡ መሆኑን መዘገባችን ይታወሳል። ዛሬ ደግሞ ቁጥራቸው እየጨመረ እንደሆነ ሰምተናል። በዚህ ዙሪያ ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። በትግራይ ክልል ጳጉሜን 4 ይካሄዳል ተብሎ ከሚጠበቀው ምርጫ ለመወዳደር የተመዘገቡ አካላት ራሳቸውን ማግለል መጀመራቸውን ለማወቅ ተችሏል። በምን ምክንያት ራሳቸውን እንዳገለሉ የታወቀ ሲሆን ያስገቡት ደብዳቤ ምን እንደሚልም የምንነግራችሁ ይሆናል። የህወሓቱ ሰው አቶ ጌታቸው ረዳ ስለ ሰሞነኛው የትግራይ ክልል ምርጫ ምዝገባ ተአምር ሲሉ ስለገለጹት ጉዳይ እንዲሁም ምዕራባውያን ወይም ዓለም አቀፉ ማህበረሰብ አሽቃባጭ ናቸው ስለማለታቸው ይህን ያሉበትን ምክንያት ያስረዱ ሲሆን ስለ ጠቅላይ ሚኒስትር አብይ አህመድና ሌሎች በርካታ ጉዳዮችን ያነሱበትን አነጋጋሪ ቃለመጠይቃቸውን ባጭሩ ወደ እናንተ የምናደርስ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን እንዲሁም ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። የሚጠበቅባቸውን መስፈርቶች ያሟሉ ሁለት የቴሌኮም ኩባንያዎች በቅርቡ ስራ ይጀምራሉ ተባለ። ላለፉት 2 ሳምንታት የውጭ መገናኛ ብዙኃን የኢትዮጵያ መንግስት አዳዲስ ወደ ቴሌኮም ዘርፍ የሚገቡ ኩባንያዎችን ማስገባት አቁሟል ወይም ስምምነቱ ፈርሷል በሚል ሲዘግቡ ቆይተዋል። የገንዘብ ሚኒስትር ከፍተኛ አማካሪ ዶክተር ብሩክ ታዬ ዘገባው ሐሰተኛ ነው ሲሉ ለአሃዱ ተናግረዋል። ዶክተር ብሩክ አክለውም በቴሌኮም ዘርፉ ፍላጎት ካሳዩ 12 የውጭ ኩባንያዎች መካከል መስፈርቱን አሟልተው ሁለት ኩባንያዎች ገበያውን ይቀላቀላሉ፣ ሂደቱም እንደቀጠለ ነው ብለዋል። ብሔራዊ መግባባት በሚል ርዕስ በፕሮፌሰር መረራ ጉዲና የቀረበው ጥናታዊ ጽሑፍ ከፖለቲካ ፓርቲዎች ጥያቄን፣ ነቀፌታን እንዲሁም ትችትን ያስነሳ ሆኗል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሀገራዊ መግባባትን ለመፍጠር የሃይማኖት አባቶች፣ የማህበረሰብ ተወካዮች እንዲሁም ሌሎች የሚመለከታቸው አካላት በተገኙበት ነሐሴ 16 2012 ዓ.ም የውይይት መድረክ ማካሄዱ ይታወሳል። በውይይቱ ብሔራዊ መግባባትን ለመፍጠር የሚያስችል በሀገር ግንባታ ዙሪያ ፕሮፌሰር መረራ ጉዲና ጥናታዊ ጽሑፍ አቅርበዋል። ለሀገር ግንባታ ይበጃል ያሉትን ጥናታዊ ጽሑፍ ታሪክን መሰረት አድርገው ሀገራዊ መግባባት ለማምጣት ጠቃሚ ናቸው ያሉትን ነጥቦችም አስቀምጠዋል። ይሁን እንጂ ፕሮፌሰር መረራ ጉዲና ያቀረቡት ጥናታዊ ጽሑፍ ከፖለቲካ ፓርቲዎች ብዙ ነቀፌታ፣ ትችት እንዲሁም ጥያቄን አስነስቷል። የመላ ኢትዮጵያ አንድነት ድርጅት ሊቀመንበር አቶ ማሙሸት አማረ ለአሃዱ እንደተናገሩት አገሪቱ ካጋጠማት ችግር እንዴት እንውጣ በሚል የተጀመረው እንቅስቃሴና የምክክር መድረክ ጥሩ ጅማሮ ቢሆንም ብሔራዊ መግባባትን ለመፍጠር አሻጋሪ ሀሳብ ላይ በፕሮፌሰር መረራ ጉዲና የቀረበው ጽሑፍ ፍሬ ነገር አላገኘውበትም ሲሉ ተችተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ሊቀመንበር አቶ የሺዋስ አሰፋ እንደተናገሩት የቀረበው ጥናታዊ ጽሑፍ የታሪክ መልካም ጎኖች ያልተነሱበት፣ መጥፎ ላይ ብቻ ያተኮረ፣ አሻጋሪ ሀሳብ የሌለው፣ ብሔራዊ መግባባትን ለመፍጠር ግቡን ያልመታና የማይመጥን ነው ሲሉ ለአሃዱ ተናግረዋል። የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ በበኩላቸው የቀረበው ጽሑፍ ብዙ ጥያቄዎችን ያስነሳና ቁጭትን የቀሰቀሰ ነው ብለዋል። ወቅታዊ ችግሮችን በውይይት እንዴት እንፍታ የሚለው ላይ ትኩረት ያደረገ አልነበረም ሲሉም ለአሃዱ ገልጸዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ብሔራዊ መግባባት ላይ ለመድረስ በሚደረጉ እንቅስቃሴዎች ያለፉ ታሪኮችን እያነሱ ከመተቻቸት ይልቅ የወደፊቷን ኢትዮጵያ ለመገንባት አንድ አይነት አስተሳሰብ ሊኖር እንደሚገባ አሳስቧል። አቶ ደጀኔና ጋዜጠኛ ጎዩ በዋስ ከእስር እንዲወጡ ተወሰነ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራር የሆኑት አቶ ደጀኔ ጣፋና አብረዋቸው በአንድ መዝገብ ችሎት የቀረቡ ሁለት ተጠርጣሪዎች በ10 ሺህ ብር ዋስትና ከእስር እንዲለቀቁ ዛሬ ብይን ሰጥቷል። በሌላ መዝገብ ዛሬ ችሎት ፊት የቀረበው የኦሮሞ ሚዲያ ኔትወርክ ኦኤምኤን ጋዜጠኛ ጉዮ ዋሪዮ በተመሳሳይ የዋስትና የገንዘብ መጠን 10 ሺህ ብር ከእስር እንዲወጣ መበየኑን ኢትዮጵያ ኢንሳይደር አገኘሁት ያለውን መረጃ ጠቅሶ ዘግቧል።
አቶ ልደቱ አያሌው በቢሾፍቱ ከተማ ወረዳ ፍርድ ቤት ለአራተኛ ጊዜ ቀርበው ያቀረቡት የዋስትና ጥያቄ ውድቅ ሲሆን መርማሪ ፖሊስም ለምርመራ ተጨማሪ 7 ቀናት ተፈቅዶለታል። አቶ ልደቱ አያሌው በተጠረጠሩበት በቢሾፍቱ ከተማ ሰኔ 23 ቀን 2012 ዓ.ም የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ አመፅና ሁከት እንዲነሳ ወጣቶችን በማስተባበርና በገንዘብ በመርዳት ወንጀል ተጠርጥረው ምርመራ ሲደረግባቸው መቆየቱ ይታወቃል። መርማሪ ፖሊስ በዛሬው ዕለት እጃቸው ላይ የተገኘ የሽግግር መንግስት መመስረቻ ሰነዶች፣ የስልክ ልውውጦችና ሲዲ ለምርመራ መላኩን ገልጾ አጠቃላይ የምስክር ቃል ለመቀበልና የእነዚህን የምርመራ ውጤት ለማምጣት 14 ቀናት ተጨማሪ ጊዜ ይሰጠኝ ብሏል። አቶ ልደቱ አያሌው በበኩላቸው በጠበቃ ተወክለው ከዚህ በፊት አምስት ጊዜ ታስሬ ማስረጃ ስለሌለ ፍርድ ቤት ነጻ ያደርገኝ፣ ለፍርድ ቤቱ ከፍ ያለ ክብር አለኝ። ነገር ግን አሁን ከሳሽ ብቻ ነው በተደጋጋሚ ጊዜ እየተሰጠው ያለው፣ ይህ ተገቢነት የለውም። እኔ የሕክምና ማስረጃ አምጥቼ ለሕክምና ዋስትና ስጠይቅ ውድቅ መደረጉ የአንድ ወገን ብቻ እየተሰማ መሆኑን ያሳያል። አራት ጊዜ ዳኞች እየተቀያየሩ ነው። መርማሪ ፖሊስ ተደጋጋሚ አንድ አይነት ምርመራ ነው እያቀረበ ያለ የሚል መቃወሚያ አንስተዋል። የወረዳው ፍርድ ቤትም ችሎቱ የጊዜ ቀጠሮ ነው፣ የጊዜ ቀጠሮ ችሎት ጉዳይ ደግሞ በተረኛ ዳኛ የሚታይ እንጂ ሌላ ጉዳይ የለም። ፍርድ ቤቱ ገለልተኛና ሚዛናዊ ሆኖ ነው የሚመለከተው። በሚቀርበው የምርመራ ውጤት ልክ መዝኖ ነው ጊዜ የሚሰጠው። ይህ የፖለቲካ ጉዳይ የሚታይበት ቦታ አይደለም ሲል ምላሽ ሰጥቷል። ከመርማሪ ፖሊስ ጋር አብሮ የተገኘው የከተማው አቃቤ ሕግም ሕክምናውን በሀገር ውስጥ ማግኘት ይችላሉ፣ ወደ ውጭ ቢወጡ በዚያው ሊቀሩ ይችላሉ ሲል የዋስትና ጥያቄው ላይ መቃወሚያ አቅርቧል። ጉዳዩን የተከታተለው ፍርድ ቤቱም የአቶ ልደቱ አያሌውን የዋስትና ጥያቄ ውድቅ በማድረግ መርማሪ ፖሊስ ቀረኝ ያለውን የምርመራ ውጤት አጠናቆና አካቶ እንዲያቀርብ ተጨማሪ የ7 ቀናት ጊዜ ሰጥቷል ሲል ፋና ብሮድካስቲንግ ኮርፖሬት ዘግቧል። የትግራይ ክልላዊ መንግስት ጸብጫሪነትን በመሸሽ ከነ ሙሉ ትጥቃቸው ወደ አማራ ክልል የሚገቡ የክልሉ የልዩ ኃይል አባላት ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑ ተገለጸ። የአማራ ክልል ኮሚኒኬሽን ቢሮ ኃላፊ የሆኑት አቶ ግዛቸው ሙሉነህ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ የትግራይ ክልል ልዩ ኃይሎች የትግራይ ክልላዊ መንግስትን ጸብ አጫሪነት በመሸሽ ከነ ሙሉ ትጥቃቸው ወደ አማራ ክልል እየሸሹ ነው፣ ቁጥራቸውም ከጊዜ ወደ ጊዜ እየጨመረ ነው ብለዋል። ከሰሞኑ ብቻ በሰሜን ጎንደር ከ30 የሚበልጡ የትግራይ ክልል ልዩ ኃይል አባላት የትግራይ ክልላዊ መንግስት የአጥፊነት መልእክትን በመካድ ወደ አማራ ክልል ከነ ሙሉ ትጥቃቸው መግባታቸውን ያስታወቁት ኃላፊውም ከእነዚህ መካከል አንዳንዶቹ የማንነትና የወሰን ጥያቄ ያለባቸው የክልሉ ነዋሪዎች ልጆች መሆናቸውንም አመልክተዋል። ቀሪዎቹ ደግሞ የትግራይ ክልል ተወላጆች መሆናቸውን የገለጹትም ይህም ክልሉ ልዩ ኃይሎች መካከል ከፍተኛ የሆነ መፈረካከስ እንዳለ አመላካች ነው ብለዋል። ከትግራይ ክልል መንግስት ሸሽተው የሚመጡት ዜጎቻችን በመሆናቸው ክልላችን በሚታወቅበት እንግዳን በአክብሮት የመቀበል ባህላችን ተቀብሎ እንክብካቤ እያደረገላቸው ነው ብለዋል። ህወሓት በአሁኑ ወቅት በርካታ ወጣቶችን በወታደርነት በመመልመል ለጦርነት እያዘጋጀች መሆኑን የጠቆሙት ኃላፊውም የትግራይ ህዝብ የክልሉ መንግስት እያደረገ ያለውን ትክክል አይደለም ብሎ እንደሚያምን በፈቃዳቸውም ወደ አማራ ክልል ከገቡ የትግራይ ክልል ልዩ ኃይል አባላት መረዳት መቻሉንም አስታውቋል። በግዳጅ የሚታጠቁ ወጣቶች ከነትጥቃቸው በተደጋጋሚ ወደ አማራ ክልል እየገቡ ናቸው። በአማራ ክልል በኩል በእንደዚህ አይነት መልኩ ሰው እንዲመጣ አንፈልግም፣ ምክንያቱም ጉዳዩ በሰላማዊ መንገድ መፈታት አለበት ብለን እናምናለን ሲሉም ኃላፊው አክለዋል። ከትግራይ ክልል ጋር በምንዋሰንባቸው አካባቢዎች ለረዥም ጊዜ የቆየ የአማራ ክልል ጥያቄ የሆነ የማንነትና የወሰን ጥያቄ መኖሩን የጠቆሙት ኃላፊውም ከዚህ ጋር ተያይዞ የህወሓት የአድዋ ቡድን የጦርነት ዝግጅት ለሀገር እድገትና አንድነት ተገቢ አይደለም ብለዋል። በድንበር አካባቢ ወደ ጦርነት ለመግባት የማኮብኮብ አይነት እንቅስቃሴ መኖራቸውንም አመልክተዋል። የአማራ ክልል ወደ ጦርነት አይገባም። የአማራና የትግራይ ህዝቦች ሁለት ወንድማማች ህዝቦች ናቸው። በግልጽ እንደሚታወቀው አብረው ተጋብተውና ተዋልደው የሚኖሩ ህዝቦች ናቸው። ምንም አይነት ጉንተላና ጸብ አጫሪነት በትግራይ ክልል መንግስት በኩል ቢኖርም መቼም ቢሆን ሁለቱም ህዝቦች ወደ ጦርነት ይገባሉ ብሎ ማሰብ የዋህነት ነው ብለዋል። ከአማራ ክልል በኩል እስከ ዛሬ ድረስ ምንም አይነት ትንኮሳ የለም፣ ወደፊትም አይኖርም የሚሉት ኃላፊውም በእኛ በኩል እየጠየቅን ያለነው የህዝብ ጥያቄ የሆነውን የማንነትና የወሰን ጥያቄ ነው። ይህ ደግሞ ህጋዊ ጥያቄ ስለሆነ ጉዳዩ የሚመለከተው የፌዴራሉ መንግስት ህጋዊ አሰራር ተከትሎ የራሱን እርምጃ ሊወስድ እንደሚችል እንጠይቃለን ሲሉም ተናግረዋል። የግል ተወዳዳሪዎች ከህወሓቱ የቤተ ዘመድ የልምምድ ምርጫ ራሳቸውን ማግለል ጀምረዋል ሲሉ የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ነብዩ ስሁል ሚካኤል በማህበራዊ ትስስር ገጻቸው ደብዳቤ አያይዘው አውጥተዋል። የመቀሌ ዩኒቨርሲቲ የኮሚኒኬሽን ዳይሬክተርና የመቀሌ 70 እንደርታ ክለብ ባለውለታው መምህር አታክልቲ ኃይለስላሴ ከህወሓቱ የቤተ ዘመድ የልምምድ ምርጫ ራሱን ያገለለው ሂደት የይስሙላ አድሏዊ ስለሆነ፣ የቀረው ጊዜም እጅግ አጭር ስለሆነና የክልሉ የኮሮና ቫይረስ ስርጭት እየተባባሰ ስለመጣ መሆኑን ዛሬ ባስገባው ደብዳቤ ገልጿል ብለዋል። የዘረኝነት ቃና አዙሪት ውስጥ ገብቶ የትግራይ ፖለቲካ የአንድ ሰፈር ፖለቲካ ያደረገ ስርዓት አይደለም፣ ምርጫ መሰረታዊ የዲሞክራሲ እሴቶች እንኳን መጠበቅና መተግበር አይችልም ማለቱንም ነው ኃላፊ የገለጹትም። መምህር አታክልቲ ለእውነት፣ ለእኩልነትና ለሀቀኛ ዲሞክራሲ ያሳየው ቁርጠኝነት የሚደነቅ ነው ሲሉ አድናቆታቸውን ገልጸዋል። በዚህ አጋጣሚም ቀጣይ ዓመት በትግራይ ክልል ጨምሮ በሚካሄደው ህጋዊና ሀገራዊ ምርጫ ላይ ለመሳተፍ ፍላጎትና ዝግጅት ጠብቀህ እንድትቆይ ልናሳስብ እንወዳለን ሲሉ አቶ ነቢዩ ስሁል ሚካኤል መልእክታቸውን አስፍረዋል። የትግራይ ክልል መንግስት በአገር አቀፍ ደረጃ ሊደረግ የነበረውን ስድስተኛ ምርጫ መራዘም ተከትሎ በተናጠል አደርጋለሁ ላለው ምርጫ ቀን ቆርጦ የመራጮች ምዝገባ በማካሄድ ላይ መሆኑ አይዘነጋም። የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ከትግራይ ቴሌቪዥን ጋር በነበራቸው ቆይታ በርካታ ጉዳዮች ላይ ሀሳባቸውን አጋርተዋል። አቶ ጌታቸው ረዳ ከሰሞኑ ብልጽግና ፓርቲ ግምገማውን በጨረሰበት ወቅት ያወጣውን መግለጫ ተከትሎ በሰጡት አስተያየት ይሄ ሰዎቹ ምን ያክል ወደ ተሟላ የሰጎን ባህሪ እንደተቀየሩ ነው የሚያሳየው ያሉ ሲሆን፣ ሲያብራሩትም ችግርን ከመጋፈጥ ይልቅ አንገትን አሸዋ ውስጥ ቀብሮ ችግር የለም ማለት ነው መፍትሄ ብለው የሚያምኑ ሰዎች መሆናቸውን የሚያሳይ ነው ሲሉም በፓርቲ የወጣውን መግለጫ አጣጥለውታል። እንደ አቶ ጌታቸው ገለጻ አብይ የሚመራው መንግስት እሽኮኮ ብለው 4 ኪሎ ያስገቡትን ልጆች ጥያቄ መመለስ የሚባል ነገር አጥፊ ነው ብሎ ነው ያሰበው። ምክንያቱም ፊት ካሳየዋቸው ድንገት ሌላውን እንደጣሉ ሁሉ እኔንም ይጥሉኛል የሚል ስጋት ውስጥ ስለገባ ይመስለኛል ብለዋል። አክለውም እነዚህን ችግሮች ለመፍታት ኃይል ነው መፍትሄ ብሎ ነው የሚያምነው። ከኃይል ዝግጁነት አንጻር እኔ የሚያሳዝነኝ ሌሎች የሽፍትነት ስራ እንዲሰሩ የሚያሰማራቸው ወገኖች አውቃለሁ። በተለያየ ደረጃ አንዴ የራሱን ደህንነት ለመጠበቅ፣ አንዴ የግድያ ስራ ለመስራት ብሎ ያደራጃቸው የተለያዩ የአፈና ተቋማት እንዳሉ አውቃለሁ ሲሉ ነው የተናገሩትም። ህገ መንግስታዊ ስርዓትን ለማስጠበቅ የቆመ መከላከያ ሰራዊትን ህጻናት ወደሚገድል ተቋምነት መቀየር የሚያስችል አሳዛኝ ስራ እየተሰራ ነው ብለዋል። ለአቶ ጌታቸው ረዳ ከዓለም አቀፍ ማህበረሰብ ኢትዮጵያን በተመለከተ በወቅታዊ ጉዳዮች ላይ የሚያወጧቸውን መግለጫዎች ተከትሎ እንዲሁም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንዲመጡ ምዕራባውያን አስተዋጽኦ ነበራቸው ስለሚባለው ጉዳይ ጥያቄ ቀርቦላቸው ምላሽ ሲሰጡ ዓለም አቀፉ ማህበረሰብ አሽቃባጭ ነው ሲሉ ተደምጠዋል። ምክንያታቸውን ሲያስረዱም አብይ የትኛው ቦታ ላይ ተፈትሾ ብቃት አለው ብለው ነው ያመጡት ሲሉ ይጠይቁና ያው ተላላኪ ይሆንልናል ብለው ስላመጡት ካልሆነ በስተቀር ካሉ በኋላም ብልጽግና የሚለው ስም በእንግሊዝኛው prosperity የሚባለው ቃል ከሰባኪያን ቋንቋ ጋር ስለሚቀራረብ ፈልገውት ካልሆነ በስተቀር እና ኢህአዴግ የሚባለውን ደረቅና መንቻካ ድርጅት ያፈርስልናል ብለው ከማመናቸው በስተቀር ያን ያክል በአብይ አመራር የተለየና አስተማማኝ ውጤት እናገኛለን ብለው አይደለም ሲሉም ተናግረዋል። አቶ ጌታቸው ረዳ ካነሷቸው ጉዳዮች አንዱ አሁን በብልጽግና ፓርቲ ውስጥ ያሉ አንዳንድ ጓደኞቻችን አብይን እየፈሩ ስልክ አያነሱም እንጂ ወይ በዋትሳፕ አድርግልኝ በምናምን ሊሉ ይችላሉ ሲሉም አስገራሚ ነገር ተናግረዋል። ሰሞኑን በሀገራዊ መግባባት ጉዳይ ጠቅላይ ሚኒስትሩ የፖለቲካ ፓርቲዎች ስም ጠርተው እንደነበር ያነሱት አቶ ጌታቸው አብዛኞቹ የፖለቲካ ፓርቲ አመራሮች በታሰሩበት ሁኔታ ቀሪዎቹን ጠርተው መሪዎቻችሁን አስሬያለሁ፣ እነሱን ካዱና የቆማችሁለትን ዓላማ ካዱና እኔ ጋ ሆናችሁ የጀመርኩትን 4 ኪሎን የማስዋብ ፕሮጀክት አድምቁ ነው ጥያቄው ካሉ በኋላም አብይ የሚመራው ሀገራዊ መግባባት እዚች ሀገር ውስጥ መፍትሄ እንደማያመጣ አስረግጬ መናገር እችላለሁ ብለዋል። በትግራይ ክልል ስለሚደረገው ምርጫ ያነሱት አቶ ጌታቸው ከዚህ ተሞክሮ ወስደው ጠቅላይ ሚኒስትሩም በ3 ወር ውስጥ ምርጫ ይደረግ ሊሉ ይችላሉ ያሉ ሲሆን ትግራይ ውስጥ ስላለው የምርጫ ሂደት ሲያስረዱም የመራጮች ምዝገባ በአጠቃላይ 2.6 ሚሊዮን ሰዎች ሊመዘገቡ ይችላሉ ብለን ነበር ያሰብነው። ነገር ግን በአንድ ቀን ብቻ 1.3 ሚሊዮን ሰዎች በላይ መመዝገብ ተችሏል። ይህ ትልቅ ተአምር ነው ሲሉም ተደምጠዋል።